በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአእላፋት ዝማሬን አስመልክቶ የሚሰጠውን ጋዜጣዊ መግለጫ ለመዘገብ ጥሪያችንን አክብራችሁ እዚህ የተገኛችሁ የሚዲያ አካላት በሙሉ እንኳን ደህና መጣችሁ ማለት እንወዳለን። እግዚአብሔር ለዚች ልዩና ለተቀደሰች ቀን ስላደረሰንም የተሰማንን ከፍተኛ ደስታም መግለጽ እንወዳለን። እንኳን ደህና መጣችሁ። ይህ ታህሳስ 28 ቀን 2017 ዓ.ም በጌታችን መድኃኒታችን ኢየሱስ ክርስቶስ ልደት ዋዜማ ስለሚከናወነው የአእላፋት ዝማሬ መርሃ ግብር የተዘጋጀ ጋዜጣዊ መግለጫ ነው። የኢትዮጵያ የጃንደረባ ትውልድ ጠቅላላ ማህበር ከጠቅላይ ቤተ ክህነት የማህበራት ምዝገባ ክትትልና ቁጥጥር መምሪያ ፍቃድ ያገኘ መንፈሳዊ ማህበር ነው። ማህበሩ ቤተ ክርስቲያንን ኦርቶዶክሳውያን በሙሉ እንዲያዩዋት፣ እንዲያውቋት እንዲሁም እንዲወዷት በማድረግ የመጨረሻ ግቡም ዘላለማዊ ሕይወትን እንዲወርሱ 27 በላይ ፕሮጀክቶችን ቀርጾ የሚንቀሳቀስ ማህበር ነው። ከዚህ ፕሮጀክቶች ውስጥ አንዱ የሆነውን የአእላፋት ዝማሬ በጃን ያሬድ ቤተሰብ የተዘጋጀውን በአዲስ አበባና በድሬዳዋ ከተማ በዚህ በ2017 ዓመት የሚያዘጋጅ ይሆናል። ይህንን በሚመለከት ዝርዝር ማብራሪያውን የአእላፋት ዝማሬ PR እዚህ መካከላችን ትገኛለች ወይዘሮ ቤርሳቤ ደረጀ። እሷ መግለጫውን በስፋት የምትሰጠን ይሆናል። መግለጫውን ተከትሎ ደግሞ እዛ ላይ ተንተርሶ የሚነሱ ጥያቄዎች፣ ሊብራሩ የሚገቡ ጉዳዮች ካሉ ደግሞ እዚህ መድረኩ ላይ የምታዩቸው የኢትዮጵያ ጃንደረባ ትውልድ ቦርድ አባል አቶ ብሩክ ጥላሁን፣ እዚህ መሀል ላይ የምናያት የአእላፋት ዝማሬን manage የምታደርግልን project manager ኣችን ወይዘሪት ቃል ኪዳን፣ የኢትዮጵያ ጃንደረባ ትውልድ ጠቅላላ ማህበር ዋና ስራ አስኪያጅ እና የዚህ የአእላፋት ዝማሬ አብይ ኮሚቴ ሰብሳቢ ኢየሩሳሌም ዳግማዊ፣ እንዲሁም የጃን ያሬድ ወይም የዝማሬውን ዝግጅት ሙሉን በኃላፊነት የሚያስተባብርልን የጃን ያሬድ ቤተሰብ ዋና ኃላፊ ወንድሜ ወንድሙ ካሳ ደግሞ እዚህ አጠገባችን አለ ማለት ነው። ሁሉም እየተባበር ከእናንተ የሚነሱትን ጥያቄዎች የምንመልስ ይሆናል። እግዚአብሔር ቆይታችንን መልካም እንዲያደርግልን እንጠይቃለን። በቀጥታ ወደ መግለጫው አልፋለሁ።
የአእላፋት ዝማሬ በመንፈስ ቅዱስ የተሰናዳ የሰላም መዝሙር ነው። ብፁዕ ወቅዱስ አቡነ ማትያስ። የአእላፋት ዝማሬ የ2017 ዓ.ም ጋዜጣዊ መግለጫ። የኢትዮጵያ የጃንደረባ ትውልድ የመጀመሪያውን የአእላፋት ዝማሬ በ2016 ዓ.ም ካደረገበት ማግስት ጀምሮ የአእላፋት ዝማሬን በቅዱስ ፓትርያርኩ በብፁዓን አበውና በምዕመናን በተሰጠው የአእላፋት ዝማሬ መቀጠል አለበት በሚል አደራ ምክንያት የአእላፋት ዝማሬን የተመለከቱ ስራዎችን ሲያከናውን ቆይቷል። በዚህም መሰረት የአእላፋት ዝማሬ The Melody of Merits የተሰኘውን በገና ዋዜማ በቤተ ክርስቲያኒቱ የሚካሄደውን ዓመታዊ የዝማሬ ሁነት በኢትዮጵያ አእምሯዊ ንብረት ባለስልጣን የቅጂና ተዛማጅ መብቶች በማስመዝገብ የአእላፋት ዝማሬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ብቻ ሊካሄድ የሚችልና የባለቤትነት መብቱም የኢትዮጵያ የጃንደረባ ትውልድ ስም ሆኖ ተመዝግቧል። የ2017 ዓ.ም የአእላፋት ዝማሬ በአዲስ አበባና በድሬዳዋ የሚካሄድ ሲሆን ላለፉት 8 ወራት ለዚህ ታላቅ የዝማሬ ጉባኤ ከፍተኛ ዝግጅት ሲደረግ ቆይቷል። የመጀመሪያውን የአእላፋት ዝማሬ እንደ ልምድ በመውሰድና የተሰጡ ገንቢ አስተያየቶችን በመቀበል ሁለተኛውን የአእላፋት ዝማሬ የተሻለ ለማድረግ በርካታ ስራዎች ተሰርተዋል። አንድ፣ የኢትዮጵያ የጃንደረባ ትውልድ የ2017 የአእላፋት ዝማሬን ከማድረጉ በፊት የመሐረነ አብ ጸሎት በየአድባራቱ ሲያደርግ የሰነበተ ሲሆን ከአድባራቱ በተጨማሪ በመቄዶንያ የበጎ አድራጎት ማህበር፣ በስለ እናት የበጎ አድራጎት ድርጅትና በተስፋ አዲስ Parents Childhood Cancer ድርጅት በማድረግ ከአእላፋት ዝማሬ በፊት የጸሎት ጉዞ አድርጓል። ሀገራችን ኢትዮጵያ ላለችበት ጦርነት፣ የድርቅና የመሬት ርዕደት አደጋዎች እግዚአብሔር ዓይነ ምሕረቱን ይመልስልን ዘንድ ለ7 ሳምንታት ስናደርግ የቆየነውን የመሐረነ አብና እግዚኦታ ጸሎት በአእላፋት ዝማሬ መክፈቻ ላይ በሚደረገው የመክፈቻ ጸሎተ ምህላ የምንደመድም ስለሆነ ምዕመናን ከዝማሬው በፊት ልክ ከቀኑ 10 ሰዓት ላይ በድሬዳዋና በአዲስ አበባ በሚደረገው የአንድ ሰዓት ጸሎተ ምህላና ጸሎተ ኪዳን ላይ ቀድመው ተገኝተው እንዲሳተፉ አደራ እንላለን። የአእላፋት ዝማሬ ዋነኛ ዓላማው በዓልን በማይገባ ቦታ የሚያሳልፉ ምዕመናንን በቤተ እግዚአብሔር ተከተው እንዲያሳልፉ ለማድረግ መሆኑ ይታወቃል። ከአእላፋት ዝማሬ መልስ ምዕመናን ወደ ዋናው በዓል ማህሌትና ቅዳሴ እንዲሄዱና ዝማሬው በቅዳሴው አክሊልነት እንዲያጠናቅቁ አደራ እንላለን። ከሩቅ የሚመጡ ምዕመናን እዚያው ቦሌ ደብረ ሳሌም መድኃኔዓለም ቆይተው ቢያስቀድሱ የቤተ መቅደሱን ስርዓተ ቅዳሴ ለአእላፋት ዝማሬ ባዘጋጀነው screen ቅጽረ ቤተ ክርስቲያን ውስጥ ላሉ ምዕመናን እስከ ሌሊት 9 ሰዓት ስለሚተላለፍ የአእላፋት ዝማሬ በአእላፋት ቅዳሴ እንዲያጠናቅቁ ጥሪያችንን እናስተላልፋለን። በድሬዳዋ ደግሞ ከለገሃር አደባባይ ምዕመናን ወደሚያስቀድሱባቸው አድባራት የሚያደርሱ መኪኖች በተጠንቀቅ ይጠባበቃሉ። ኢትዮጵያዊ ጃንደረባ ትውልድ የ2017 ዓ.ም. የአእላፋት ዝማሬ የልደት መባ ለደብረ ሮሃ ዳግማዊት ኢየሩሳሌም ቅዱስ ላሊበላ ገዳም የመቀደሻ ንዋያትንና ልዩ ልዩ ወጪዎችን የሚሸፍን የመባ ዘመቻ ይፋ ማድረጉ ይታወቃል። በመሆኑ በመላው ዓለም የምትገኙ ምዕመናን የልደት መባ ለደብረ ሮሃ ቅዱስ ላሊበላ ገዳም መባ ብላችሁ በጃንደረባዊ ሚዲያ platform ኦች ላይ በተጻፈው የገዳሙ የባንክ ሂሳብ ቁጥር እንድታስገቡ ጥሪያችንን እናቀርባለን። አራት፣ ለመርሃ ግብሩ በተዘጋጀው የአእላፋት ዝማሬ Melody of Merits በተሰኘው የቴሌግራም ቻናል ከ82 ሺህ በላይ ምዕመናን የመሐረነ አብ ጸሎትና መዝሙር እንዲያጠኑ እየተደረገ ነው። መዝሙራቱ ከ175 ሺህ በላይ ተከታይ ባፈራው የጃን ሚዲያ የዩቲዩብ ቻናልም እየተለቀቁ ይገኛሉ። መዝሙራቱ ግጥማቸው ከድምፅ ቅጂው ጋር ተያይዞ ለምዕመናን የቀረበ ሲሆን ምዕመናንም በቀላሉ አብረው እንዲዘምሩ ይረዳ ዘንድ የተዘጋጀ ነው። የመዝሙር ጥናቱ ከተጀመረ በኋላ ከመምህራን እና ከምዕመናን በተሰጡ ገንቢ አስተያየቶችና ጥቆማዎች ምክንያት የታረሙና በድጋሚ የተካተቱ መዝሙራት አሉ። ጃን ያሬድ ለ2017 ዓ.ም. የአእላፋት ዝማሬ በአዲስ አበባ ወደ 200 የሚጠጉ መሳሪያ ተጫዋቾችን፣ መራያን መዘምራንና የህብረት ዝማሬ አባላትን፣ በድሬዳዋ ደግሞ ወደ 120 የሚሆኑ መዘምራንን አሳትፏል። በሲሳይ በገና ስቱዲዮ ቀረጻ በማድረግ መዝሙር ጥናቱን ለወራት ሲያካሂድ የቆየ ሲሆን በመቶ ሺዎች የሚቆጠሩ ምዕመናንን በጃንደረባው ሚዲያ የዩቲዩብ እና የቴሌግራም ገጾች መዝሙር በማጥናት ላይ ይገኛሉ። ለአእላፋት ዝማሬ ከሰሜን አሜሪካ፣ ከአውሮፓ እንዲሁም ከልዩ ልዩ ሀገራት በመግባት ላይ ላላችሁ ምዕመናን ብዙ እንግዶች እንኳን ደህና መጣችሁ፣ ጉዟችሁን የሰብአ ሰገል ጉዞ አድርጎ ይቀበልላችሁ ለማለት እንወዳለን። አምስት፣ በ2017 ዓ.ም. የአእላፋት ዝማሬ የሚካሄደው በአዲስ አበባ በቦሌ ደብረ ሳሌም መድኃኔዓለምና በድሬዳዋ ለገሃር አደባባይ ብቻ ነው። ከዚህ በተጨማሪ በሀገር ውስጥና ከሀገር ውጭ የአእላፋት ዝማሬ በሚል የሚዘጋጁ የዝማሬ ዝግጅቶች እንዳሉም ለማየት ችለናል። የአእላፋት ዝማሬ ዋነኛ ዓላማ ምዕመናን ልደቱን በባለ ልደቱ ቤት በዝማሬ እንዲያከብሩ ለማድረግ በመሆኑ በዚህ ዕለት የሚደረጉ ማናቸውም የዝማሬ ዝግጅቶች በአድናቆት የምንመለከታቸው ይበል የሚያሰኙ ናቸው። ይሁንና የአእላፋት ዝማሬ ስሙ እንደሚያሳየው አእላፋትን የሚያሳትፍ ዝግጅት በመሆኑ በከተማ ደረጃ በሀገረ ስብከቱ ሊቀ ጳጳስ ተባርኮ እንዲደረግና የአንድን ከተማ ሕዝብ በነቂስ ማሳተፍ በሚችል ደረጃ እንዲከናወን የታሰበ ዝግጅት ነው። የአእላፋት ዝማሬ ደረጃ ባልጠበቀ ዝግጅትና በተከፋፈለ አጥቢያ የሚጀመር ከሆነ ግን ለወደፊቱም በዚያ ከተማ የአእላፋት ዝማሬ እንዳይደረግ እንቅፋት ይሆናል። ስለዚህ በየስፍራው በየአድባራትና በሰንበት ትምህርት ቤት ደረጃ ተመሳሳይ የዝማሬ ዝግጅት የሚያደርጉ የቤተ ክርስቲያን ልጆች የጉባኤውን ርዕስ ከልደት ጋር በተያያዙ ሌሎች ስያሜዎች ቢያደርጉ የተሻለ ይሆናል። ከዚህ ውጪ ግን በአንድም በሌላም መንገድ እግዚአብሔርን ለማመስገን የሚደረግ መንፈሳዊ ሽሚያ መኖሩን በታላቅ ደስታ እንመለከተዋለን። የአእላፋት ዝማሬ በሁሉም ስፍራ በሁሉም ከተማ እንዲደረግም እንጸልያለን። ስድስት፣ ከአእላፋት ዝማሬ አንድ ሳምንት በፊት ማለትም ታህሳስ 19 እና 20 በጃን አግናጢዮስ ልጆች በቦሌ መድኃኔዓለምና በድሬዳዋ ደግሞ በሳባ ደብረ ኃይል ቅዱስ ገብርኤል ካቴድራል በተዘጋጁት የልጆች የገና በዓል መርሃ ግብሮች ላይ ጃን ያሬድ ወደ 40 ለሚጠጉ ህጻናት ህብረ ዝማሬ በማስጠናት የህፃናት የአእላፋት ዝማሬ ማካሄዱ ይታወሳል። በዚህ ምክንያት በ2017 ዓ.ም. የአእላፋት ዝማሬ ላይ መሳተፍ የሚችሉ እድሜያቸው ከ15 ዓመት ጀምሮና ከዚያ በላይ ያሉት ብቻ ናቸው። ከዚህ ቀደም በዋግምራና ቦረና እርዳታ ያደረስን ሲሆን በዚህ ዓመትም በህፃናት አእላፋት ዕለት የሰበሰብነውን እርዳታ ለሰሜን ወሎ በችግር እና ረሃብ ላሉ ወገኖቻችን አውለነዋል። ይህንንም እርዳታ ለቀይ መስቀል ለማስረከብ ዝግጅት ላይ ነን። የአእላፋት ዝማሬ በኢኦቲ ቲቪ፣ በሀገሬ ቴሌቪዥን እና በአርትስ ቲቪ በቀጥታ የሚተላለፍ ሲሆን ከአምስት በላይ ዓለም አቀፍ ሚዲያዎችና ወደ ሰባት የሚጠጉ ሀገር አቀፍ የቴሌቪዥን ጣቢያዎች በስፍራው ተገኝተው ለመዘገብ ፍቃድ ወስደዋል። የአእላፋት ዝማሬን በቀጥታ ለማስተላለፍና ለመዘገብ ጥያቄ ያቀረቡ የዩቲዩብ ቻናሎች ቁጥራቸው እጅግ ብዙ በሆኑና ለቀረጻ የተያዘው ቦታ ከግቢው ጥበት አንጻር በጣም አነስተኛ በመሆኑ ከታላቅ ይቅርታ ጋር የአእላፋት ዝማሬ ታዳሚ ቁጥር በሚመጥን ትልቅ ቦታ ማካሄድ እስከምንችል ድረስ ዘንድሮ ለቴሌቪዥን ጣቢያዎች ብቻ እድሉን ለመስጠት ተገደናል። በጃንደረባው ሚዲያ ዩቲዩብ ላይ ሁሉንም የዝግጅት ሂደት መከታተል ይቻላል። ከዚያ ውጪ በዕለቱ ከተፈቀደላቸው ሚዲያዎች በስተቀር በግል ካሜራ ይዞ መግባት፣ በስልክ መቅረጽ፣ መርሃ ግብሩን ማወክ ስለሚሆን ወደ አእላፋት ዝማሬ ስትመጡ ለመዘመር ብቻ ዝግጁ ሆናችሁ እንድትመጡ አደራ እንላለን። የድሬዳዋን የአእላፋት ዝማሬ ደግሞ በጃን ሚዲያ የዩቲዩብ ገጽ ላይ በቀጥታ ይተላለፋል። 8፣ የዘንድሮውን የአእላፋት ዝማሬ ከአምናው በተለየ ጥራት ለማካሄድ ከፍተኛ ዝግጅት እያደረግን ሲሆን በስፍራው እስከተገኘ ድረስ የትኛውም ቦታ ላይ የቆመ ሰው የሚሰማው ድምፅ ሆነ የሚያዩ ምስል እኩል እንዲሆን ከፍተኛ ጥረት ተደርጓል። በዚህ ምክንያት በአዲስ አበባው የአእላፋት ዝማሬ በዕለቱ 60 line array speaker እና 10 ሞንታርቦዎች አገልግሎት ላይ የሚውሉ ሲሆን በ sound መሐንዲሶች ከፍተኛ ጥረት መድረክ ላይ የሚሰማው ድምፅና ከሩቅ የሚሰማው ድምፅ እኩል እንዲሆን ለማድረግ ዝግጅቱ ተጠናቋል። ከድምፅ በተጨማሪ 250 ካሬ screen ስራ ላይ የሚውል ሲሆን 18 ትላልቅ screen ኦች በየትኛውም ቦታ ላይ ያለ ሰው የመዝሙሩን ግጥም እያየ በአውደ ምሕረቱ ላይ የሚዘመረውን ዝማሬ ለመዘመር እንዲችል ሆኖ ተዘጋጅቷል። በድሬዳዋ የአእላፋት ዝማሬ ደግሞ 24 line array speaker እና በ42 ካሬ አራት ትላልቅ screen ኦች ስለተዘጋጁ ምዕመናን ለዋናው stage ጥሩ እይታ አይኖረን ይሆን በሚል የሚቆሙበት ቦታ ሊያሳስባቸው አይገባም። 9፣ በአእላፋት ዝማሬ ላይ ክፉን ያርቅና ለነፍሰ ጡሮችና ለአካል ጉዳተኞች የተዘጋጀ ልዩ ስፍራ ስላለ ለአስተባባሪዎች በማሳወቅ ቦታ ማግኘት ይቻላል። በዕለቱ የጤና እክል ለሚያጋጥማቸው ምዕመናን በአዲስ አበባ አምስት፣ በድሬዳዋ ሶስት ተንቀሳቃሽ የጃን ሉቃሶች ክሊኒኮች ዝግጁ ሆነው ይጠብቃሉ። የከፋ ነገር ቢገጥም ደግሞ አምቡላንሶች ዝግጁ ሆነው ይጠባበቃሉ። እንዲሁም በቅጽረ ቤተ ክርስቲያኑ 18 መጸዳጃ ቤቶች ጽዱ ሆነው አገልግሎት ይሰጣሉ። እንደ አምናው ዘንድሮም አራት የምልክት ቋንቋ ተናጋሪዎች መዝሙሮቹን ያስተላልፋሉ። 10፣ በቤተ ክርስቲያኑ ቅጽረ ግቢም ሆነ በአስፋልት ዳር ከቅዳሜ 3 ሰዓት ጀምሮ መኪና ማቆም ስለማይቻል ምዕመናን ከህንፃዎቹ ጀርባ መኪና እንዲያቆሙ፣ መኪና ያላችሁ ምዕመናን መርሃ ግብሩ ሲጠናቀቅ ወደ እናንተ አቅጣጫ የሚሄዱ ክርስቲያን እህት ወንድሞቻችንን በመጫን የትራንስፖርት service እንድትሰጡ አደራ እንላለን። 11፣ በዕለቱ የሚመጡ ምዕመናን ለጌታችን ልደት እንደሚገባ ነጭ ልብስ አድርገው እንዲመጡ፣ ያንን ማድረግ ያልቻሉ ያላቸውን ንጹሕ አድርገው እንዲመጡ ይጠበቃል። በዕለቱ በቂ ከበሮዎች ከነአክባሪዎቻቸው ጋር ስለተዘጋጁ ከበሮ ይዞ መምጣት አያስፈልግም። ከዚህ በተጨማሪ ዝማሬው የሚካሄደው በደብረ ሳሌም መድኃኔዓለም ቤተ ክርስቲያን እንደመሆኑ ለዕለቱ ለአእላፋት ዝማሬ የምታበሩትን ጨምሮ መባ አድርጋችሁ የምታስገቡት እስከ 10 ጧፍ ይዛችሁ እንድትመጡ እንጠብቃለን።
በጊብሰን በር በኩል ያለው በር ለቅዱስ ፓትርያርኩና ለሊቃነ ጳጳሳት መግቢያ እንዲሁም ለልዩ ተጋባዥ እንግዶች የተተወ በመሆኑ ምዕመናን ሌሎቹን በር በመጠቀም ወደ ግቢው መግባት ትችላላችሁ። 12፣ በድሬዳዋ ምድር ባቡር ለገሃር አደባባይ በሚካሄደው የአእላፋት ዝማሬ ላይ ወደ አደባባዩ የሚያስገቡ አምስት መንገዶች ምዕመናን ሊጠቀሙ የሚችሉ ሲሆን ከዝማሬው ፍጻሜ በኋላ ወደሚሄዱበት ደብር የሚያደርሱ መኪኖች ዝግጁ ሆነው ይጠባበቃሉ። በመሆኑም ምዕመናን ሲመለሱ የሚወስዷቸውን መኪኖች ለማግኘት በሚችሉበት መንገድ መምረጥ ይኖርባቸዋል። የጤና እክል ሲያጋጥምም እዚያው አደባባይ ላይ ሶስት ጊዜያዊ ክሊኒኮች ተዘጋጅተዋል። 13፣ የአእላፋትን ዝማሬ በአማረ ሁኔታ ለማካሄድ በቂ የጥበቃ ባለሙያዎች የተመደቡ ሲሆን ምዕመናን እንደተለመደው ለፍተሻ መተባበር፣ ለአስተባባሪዎች በፍቅር በመታዘዝ ክርስቲያናዊ ስነ ምግባራቸውን እንዲያሳዩ ይጠበቃል። በዕለቱ መሳሪያዎች፣ ተቀጣጣይ ነገሮች፣ ካሜራና ድሮን፣ ሽቶና ስፕሬ፣ እስክሪብቶ፣ የሾሉ ነገሮች ወዘተ ይዞ መምጣት ከጥበቃ ባለሙያዎች በተሰጠ መመሪያ መሰረት የተከለከለ ነው። 14፣ የአእላፋት ዝማሬን እውን እንዲሆን ከፍተኛ ድጋፍ ለማድረግ ባቀረብነው ወርቅ ዕጣን ከርቤ በሚል ስያሜ በሶስት ደረጃ በተዘጋጀው የስፖንሰሮች ጥሪ ከጎናችን የነበራችሁ ድርጅቶችና ግለሰቦች እጅግ በርካታ ናቸው። በዚህም መሰረት የ2017 ዓ.ም. ሁለተኛው የአእላፋት ዝማሬ ለተወለደው የአይሁድ ንጉሥ ስጦታ ይሆን ዘንድ በወርቅ ደረጃ ስፖንሰር ያደረጉን ባማኮን ሪል ስቴት፣ ስትራይፕ ፐርፎም፣ ሽሪንክ ራፕ ኤንድ ካፕ ማኑፋክቸሪንግ፣ ዮሐንስ ክትፎና የእንግዳ ማረፊያ፣ አሃዱ ባንክ፣ ኢዮብ ድንኳን ስራ፣ ኤሌቬት PLC ናቸው። በዕጣን ደረጃ ስፖንሰር ያደረጉ ደግሞ ዘሪሁን ጌታቸው ኮንስትራክሽን፣ ዛይራይድ፣ ማይ ግራፊክስ ፕሪንቲንግ፣ ፓና ፕሮሞሽን እና ኮሚኒኬሽንስ፣ ኬቲ ኬተሪንግ፣ አጋፔ ኬተሪንግ፣ ድል ቱርና ትራቭል ናቸው። የከርቤ ጥቅል ስፖንሰሮች ደግሞ ዳኮርድ ሪል ስቴት፣ መቅረዝ ሆስፒታል፣ ግዕዝ ሰዓት፣ ሃይ ማርኬቲንግ፣ ሰበን ዴንታል፣ ፈጣን አድቨርታይዚንግ የ2017 ዓ.ም የአእላፋት ዝማሬ አጋሮች ናቸው። 15፣ የአእላፋት ዝማሬ የምስጋና መርሃ ግብር እንደመሆኑ በቤተ ክርስቲያኑ ግቢ ውስጥ ምንም አይነት ሽያጭ አይካሄድም። ምንም አይነት እርዳታ የማሰባሰብ ስራም ሆነ ማስታወቂያ አይነገርም። የ2017 ዓ.ም የአእላፋት ዝማሬን ተከትሎ ባለፈው ዓመት እንዳደረግነው አንድ የኢትዮጵያ ሰው የተሰኘ ወደ ኢየሩሳሌም መንፈሳዊ ጉዞ የሚያሸልም ትኬት የቀረበ ሲሆን ትኬቶቹን በአካል መግዛት የሚፈልጉ ምዕመናን በቤተ ክርስቲያኑ ቅጽር ግቢ ዙሪያ በተተከሉ የኢትዮጵያ ጃንደረባ ትውልድ የጃን ህንደኬ ድንኳኖች ማግኘት ይቻላል። በፍጹም ልብ ብታምን ተፈቅዷል። የሐዋርያት ሥራ ምዕራፍ 8 ቁጥር 37። የኢትዮጵያ ጃንደረባ ትውልድ የአእላፋት ዝማሬ 2017 ዓ.ም። ስብሐት ለእግዚአብሔር።
በጣም እናመሰግናለን ኢንጂነር ቤርሳቤ ደረጀ የአእላፋት ዝማሬ የሕዝብ ግንኙነት ተጠሪ። በመቀጠል የምንሄደው ከተጋበዛችሁ የሚዲያ አካላት በተሰጠው ጋዜጣዊ መግለጫ ላይ ልታነሷቸው የምትፈልጓቸው ጥያቄዎች ካሉ፣ ምዕመናኑ ሊያውቋቸው ይገባል፣ ሊብራሩ ይገባል የምትሏቸው ጉዳዮች ካሉ እንደ ሙያችሁ መጠን እንድታቀርቡልን መድረኩን ክፍት እናደርጋለን። የሚመለከታቸው አካላትም እዚህ ካሉት ውስጥ እንደየስራቸው ዘርፍ በጥያቄዎቹ ላይ ሀሳቦችን፣ መልሶችን፣ ማብራሪያዎችን የሚሰጡ ይሆናል። መድረኩ አሁን ክፍት ነው። እሺ፣ እሺ። ከየት ጣቢያ እንደመጣህም ስምህንም።
እሺ፣ አመሰግናለሁ። ይሰማል።
ኢዮብ እባላለሁ፣ ከቲክቫህ ኢትዮጵያ ነው የመጣሁት። በመጀመሪያ ይህን መርሃ ግብር ስላዘጋጃችሁ በግሌ አመሰግናለሁ። ምናልባት ሁለት ጥያቄዎች አሉኝ። አንደኛው ምንድን ነው? ያው በተለይ ኦርቶዶክሳውያን ወጣቶች በዓላትን በቤተ ክርስቲያን በዝማሬና በጸሎት እንዲያስተላልፉ መልእክት ብታስተላልፉ አንድ። ሁለተኛውና የመጨረሻው ደግሞ ምናልባት ሌላ ልብስ ሽያጭ ላይ የተሰማሩ ሰዎች አሉ። በእናንተ መልእክትም አሁን እየሰማሁ የነበረ ነጭ ልብስ ቢለበስ ጥሩ ነው የሚል ነገር አለና ከዚሁ ጋር ተያይዞ ንግድ ላይ የተሰማሩ ሰዎች ነጭ ልብሶችን በመቸብቸብ ላይ ናቸው። ማለትም ዋጋቸው በጣም ውድ ነው እና ግዴታ ነው ወይ? ከዚሁ ጋር በተያያዘ ብዙ ውዥንብሮች ስላሉ በዚህ ጉዳይ ማብራሪያ ብትሰጡበት አመሰግናለሁ።
እሺ፣ አመሰግናለሁ። ሙሉ ቀን እባላለሁ ከኢትዮጵያ ኦርቶዶክስ ተዋሕዶ ቴሌቪዥን። ምናልባት የተከለከሉ ነገሮችን ስትጠቅሱ ከቁሳቁስ ውጪ አልባሳትን በተመለከተ ብዙዎቻችን እንደዚህ አይነት ቦታ ስንሄድ ውስጣችንን የሚገልጽልን ጥቅሶችን፣ ባነሮችን አሰርተን እንዲሁም ደግሞ ቲሸርቶችን እያሰራን እንሄዳለን እና እነሱን በተመለከተ ቤተክርስቲያኒቱ የምትከለክለው የራሴ መገለጫ ያለቻቸው ብዙ ሎጎዎች አሉና ከእነሱ ውጪ የሚጠቀሙ ብዙ ወጣቶች አለንና እነሱን በተመለከተ የተሰጠን መግለጫ የለም ከእናንተ። ቤተክርስቲያኗ ከፈቀደቻቸው አልባሳት ደግሞ ሎጎዎች ውጪ ተጠቅሞ መምጣት ይቻላል ወይ? ጥቅሶችን፣ መፈክሮችን ይዞ መግባት ይቻላል ወይ? ሁለተኛ ነገር ደግሞ በምዕራፍ 1 ወይም ደግሞ በመጀመሪያው ዙር ስታደርጉ የነበራችሁ ገጠመኞች ይኖራሉ፣ challenge ኦች አሉ። እነሱን በተመለከተ ደግሞ የነበራችሁን ከዛ ልታሻሽላችሁ የመጣችሁበት ርዕሶች ወይም ደግሞ በስራ ላይ የገጠማችሁን ተግዳሮቶችና ስኬቶቻችሁንም ስላልገለጻችሁልን እነዚህን በተመለከተ ማብራሪያ ብትሰጡልን። ጉብኝት ስታደርጉ፣ እርዳታ ስታደርጉ ደግሞ ብዙ ተከታይና ብዙ ተመልካች፣ ብዙ አጋዥ ካላቸው ገዳማት፣ አድባራት ውጪ የተዘጉ ቤተክርስቲያኖችን እንዲሁም ደግሞ ያልተጎበኙ፣ ብዙ ሰዎች ያልዳሰሷቸው ተቋማት፣ በጎ አድራጎቶችንም ስትጠቅሱ ስለነበረ በመጀመሪያው ያያችኋቸው፣ በእርግጥ አንደኛ የመጀመሪያ ዙራችሁ ነው። አሁን ሁለተኛ ላይ ናችሁ። ቀጣይ ብዙ ሰዎች ያልደረሷቸው ያልተጎበኙ ተቋማትን በማየት የተዘጉ አድባራት ገዳማትን በመጎብኘት ልትሰሩ ያሰባችሁት እቅድ ካለ እሱንም ብታብራሩልን አመሰግናለሁ።
እሺ፣ ጥያቄ አለ?
ሰላም፣ እንደምን ዋላችሁ። አንድ ጥያቄ ነበረን። ሌላ ቦታ ላይ ለሚደረጉት አእላፋት ዝማሬ ክንውኖች ማብራሪያ እንዲደረግልን ፈልገን ነበር። አመሰግናለሁ።
እሺ፣ ይቅርታ፣ ከኢኦቲሲ ቴሌቪዥን ነው። በድጋሚ ከሰዓት አንጻር አሁን ሰዎች ስንት ሰዓት ነው የሚገቡት የሚለው ነገር እና ስንት ሰዓት ፕሮግራሙ ያልቃል? Specific አሁን ቅድም 10 ሰዓት ላይ የኪዳንና ማርና ጸሎት ተብሎ ነበር። ሌሎች specific የሆኑ ሰዓቶች አልተጠቀሱም። ሁለተኛ ስንት ሰዓት በሩ ይከፈታል የሚለውን፣ ያው በሩ ይከፈታል ስል ያው ሁሌም ቤተክርስቲያን በር አይዘጋም፣ ግን ለፕሮግራሙ ስንት ሰዓት ነው ምዕመናን መግባት የሚችሉት እና ስንት ሰዓት ነው መርሃ ግብሩ ፍጻሜ የሚሆነው? ከትራንስፖርትም ከተለያዩ ነገሮች አንጻር እነዚህ ነገሮች brief መሆን አለባቸው። አካባቢው ትንሽ crowded የመሆን ሁኔታዎች ስላሉ እነዚህ ነገሮች ግልጽ ቢሆኑ፣ እዛውም ስርዓተ ማህሌቱንና ስርዓተ ቅዳሴውን የሚሳተፉ እንዳሉ ሆኖ ደግሞ ወደ የአጥቢያቸውና ወደ አድባራታቸው ሄደው ደግሞ ስርዓተ ማህሌቱንና ቅዳሴውን ደግሞ በዓሉን የሚያከብሩበት ሁኔታ ስላለ ከዚህ አንጻር ሰዓት specific የሆኑ ነገር አልተገለጸም። እሱ ቢገለጽ ነው። አመሰግናለሁ።
እሺ፣ የተወሰኑ ነጥቦችን እኔ address ላድርግና ከዛ በኋላ ወደ ባልደረቦቼ ደግሞ እሄዳለሁ። ከቲክቫ ኢዮብ ያነሳኸው ወሳኝ ነጥብ ነው። ኦርቶዶክሳውያን ወጣቶች በዓላትን በዝማሬ እንዲያስተላልፉ መልእክት ይተላለፍ ነው። ያው የዚህ ጋዜጣዊ መግለጫ የአእላፋት ዝማሬም አከባበር ዋነኛው መልእክቱ ይሄ ነው። መነሻ ነጥቡም ይሄ ነው። አምና እንደምታስታውሱት ኦርቶዶክሳውያን ወጣቶች ልደትን በባለ ልደቱ ቤት ከማክበር ይልቅ በሌሎች ቦታዎች ላይ ያሳልፉ ነበር። ለዚህ ምክንያቱ ምንድን ነው ብሎ የኢትዮጵያ ጃንደረባ ዘርፍ ውስጥ የሚገኙ ኦርቶዶክሳውያን ባሉበት ቦታ ሁሉ ይህ ይደረጋል። ቅድስት ቤተ ክርስቲያን ድሮም ቢሆን በስርዓቷ እንደሚታወቀው ልደትን የምታከብረው በባለ ልደቱ ቤት ነው። ይሄ ጥያቄ የሌለው ጉዳይ ነው። ይህንን ግን የማሳወቅ፣ የማስፋፋት፣ ሰዎች የበለጠ እንዲረዱት የማድረግና ወደዚህ እንዲቀርቡ የማድረግ ስራ ደግሞ የማህበራት፣ የሰንበት ትምህርት ቤቶች እና መሰል ተቋማት ስለሆነ ይህንን እያደረጉ በዚህ ላይ እየተሳተፉ ብዙ ቁጥር ያለውን ወጣት ወደ ቅድስት ቤተ ክርስቲያን ያመጣሉ። በባለፈው ዓመት ያየነው ይህን ነው። በዚህም ዓመት የምንጠብቀው ይህን ነው። ስለዚህ በጣም ጥሩ መልእክት ነው። ኦርቶዶክሳውያን ወጣቶች በአጠቃላይ ልደትን በቅድስት ቤተ ክርስቲያን በመገኘት፣ በአዲስ አበባና በድሬዳዋ የምትገኙም እንዲሁ በአእላፋት ዝማሬ ላይ በመገኘት፣ በሌሎች አካባቢዎችም ተመሳሳይ የተዘጋጁ ዝግጅቶች ካሉ እዛ በመገኘት እንድታሳልፉ የኢትዮጵያ ጃንደረባ ትውልድ ጥሪ ያቀርባል። ሁለተኛው ከነጭ ልብስ መልበስ ጋር የተያያዘ ነው። ውድ ዋጋ የሆነ ልብስ እንግዲህ ያው ኦርቶዶክሳዊ ኢኮኖሚ እንዲፈጠር ይፈለጋል፣ ግልጽ ነው። በዚህ ምክንያት ወደ ስራ የሚገቡ፣ ስራቸውን የሚያስፋፉ፣ የሚያድጉ፣ የሚለወጡ ኦርቶዶክሳውያን ቢኖሩ ይሄ የማህበራችን አንዱም ዓላማም ነው። ስለዚህ ይህንን በቅን ዓይን ነው የምናየው። እርግጥ በዚህ ምክንያት ደግሞ ከመልካሞች መካከል አጋጣሚውን የሚጠቀሙ ደግሞ ይኖራሉ። Accidental entrepreneurs የምንላቸው ድንገት መጥተው ባለሀብት ለመሆን የሚጥሩም ይኖራሉ። እንግዲህ ኦርቶዶክሳውያን መግለጫው ላይ በደንብ ቅድም ወይዘሮ ቤርሳቤ እንደነገረችን ልደቱ የመላእክትና የሰዎች ዝማሬ ነው። ምድር በብርሃን የተሞላችበት ነው። ስለዚህ ይህንን ለማሰብ ነጭ ለብሰን እንመጣለን። ነጭ ልብስ የሌለን ደግሞ ያለንን ልብስ ንጹሕ አድርገን ለብሰን እንመጣለን። ዘወትር ወደ ቅድስት ቤተክርስቲያን ስንሄድ የምናደርገው ነው፣ የተለየ ነገር የለውም። ይሄ እሱን ነው። በዚህ ዕለት ግን እንደተባለው በዓልም እንደመሆኑ በዚሁ አጋጣሚ ደግሞ አልባሳት የሚኖራቸው ደግሞ ወጣቶችም ካሉ እሰየው ነው። ለሚቀጥለውም ዓመት ለሌላም ጊዜ የሚለብሱት ይሆናል። ዓላማችን ይሄ ልብስ መቁረቢያችን እንዲሆን ነው ዋናው ዓላማችን። እሱንም ያሳካል ብለን እናምናለን። ከዚህ የተከለከሉ ነገሮች ጋር የሚለው የቤተ ክርስቲያን ሎጎን መጠቀም የሚለው ቅድስት ቤተ ክርስቲያን የራሷ የሆነ አርማ አላት፣ የራሷ የሆነ ባንዲራ አላት። ይሄ ግልጽ ነው፣ የሚታወቅ ነው። ስለዚህ እነዚህን ሰዎች በዛ ዕለት ዓላማው ዝማሬ እስከሆነ ድረስ፣ እግዚአብሔርን ማመስገን እስከሆነ ድረስ፣ የሚዘመሩት ነገሮች አስቀድሞ በስፋት ሲጠኑ የነበሩ እስከሆኑ ድረስ እኛ የምንጠብቀው እንደኛ እንደ ፕሮግራሙ አዘጋጅ ዝማሬዎቹን በቃላቸው ይዘው ጥቅሳቸውም አርማቸውም ምልክታቸውም እነዚህ ዶግማና ቀኖናን ጠብቀው የተዘጋጁ የቅድስት ቤተ ክርስቲያን ዝማሬዎች እግዚአብሔርን የሚያመሰግኑ፣ ልደቱን የሚገልጹ እነሱ እንዲሆኑ ነው። ይህንን በቃሉ መያዝ ያልቻለ ደግሞ በመግለጫው ላይ እንደሰማችሁት በግቢ ውስጥ በሚኖሩ 18 ስክሪኖች ዝማሬዎቹ ይኖራሉ። የዛን ቀን አርማችን፣ የዛን ቀን ሎጓችን፣ የዛን ቀን መፈክራችን ጌታ ተወልዷል፣ እንኳን ደስ አላችሁ፣ ሰማይና ምድር ተጣልተው የነበሩ መስተጻርራን ታረቁ የሚል ነው። ሌላ ነገር የለምና ምእመናንም አምና ይህንኑ ነው ያሳዩን። ዘንድሮም ይህንኑ እንደሚተገብሩት ባለሙሉ ተስፋ ነው። እርዳታ ሲደረግ ከገዳማት ከአድባራት ጋር በተያያዘ የተዘጉ ቤተክርስቲያን፣ ያልተጎበኙ ተቋማት ዳስሱ ነበረ። አሁን እንደሰማ ነው። ቀጣይ ደግሞ ሰዎች ያልደረሷቸው በስፋት access የማይደረጉት ጋስ እንዴት እያሰባችሁ ነው? የኢትዮጵያ ጃንደረባ ትውልድ እዚህ ላይ በስፋት በኋላ አጠር አድርጋም ቢሆን የማህበራችን ዋና ስራ አስኪያጅ የምትለው ነገር ሊኖር ይችላል። እንደው እንደ መነሻ ግን 27 በላይ ፕሮጀክቶች አሉ ብለናል። እነዚህ ፕሮጀክቶች ቅድስት ቤተ ክርስቲያንን፣ ገዳማትን፣ አድባራትን እንዲሁም ይህንን የሚያገለግሉ ምዕመኗን ጨምሮ በተለያዩ መንገድ የሚያግዙ ናቸው።
ስለዚህ ሰፋ ባለ ጊዜ ምን ምን ስራዎች ይሰራሉ የሚለውን ማየት እንችላለን። በባለፈው ዓመት በነበረው የአእላፋት ዝማሬ ላይ የገጠመውን ነገር የሚለው ደግሞ ምናልባት አእላፋት ዝማሬን አስመልክቶ የተሰራ documentary አለ በጃንደረባው ቲዩብ የሚለቀቅ። በዛ ላይ ምን ፈተናዎች ነበሩ፣ ምን challenge ኦች ነበሩ፣ እንዴት ታለፉ የሚለውን የባለፈውን ዓመት ሙሉ ስራውን የሚገልጽ ነው። ካልተሳሳትኩ ዛሬ ይለቀቃል። ስለዚህ እዛ ላይ በስፋት ምዕመናን የሚያገኙት ይሆናል። ከዛ ላይ መገንዘብና ማየት የምንችል ይመስለኛል። ሌሎች ቦታዎች ላይ ስለሚደረጉ የአእላፋት ዝማሬዎች መግለጫው ላይ በግልጽ ተሰጥቷል። ወጥ የሆነ ህብረ ዝማሬን ወደ ቅድስት ቤተክርስቲያን መድረክ መመለስ የኢትዮጵያ ጃንደረባ ትውልድ አንዱ ዓላማ ነው። ከዚህ በፊት ህብረ ዝማሬን በቤተክርስቲያን መድረክ ላይ ለማምጣት የተሰሩ ስራዎች ጥረት ያደረጉ ማህበራት ነበሩ። ይህንን አይተናል። በሚፈለገው ደረጃ ይህንኑ ደግሞ ተባብረን ለማምጣት እንደ አንድ ክፍል የኢትዮጵያ ጃንደረባ ትውልድም በጃን ያሬድ ስር ይህንን እየከወነ ይገኛል። ይሄ በመዝሙር ስራ ላይ፣ በቅድስት ቤተክርስቲያን መዝሙር ስራ ላይ ዶግማን ቀኖናን የጠበቁ መዝሙሮችን፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ትውፊትን የጠበቁ፣ ከአለባበስ፣ ከአሸባሸብ፣ ከከበሮ አመታት፣ ከእነዚህን ሁሉ እንቅስቃሴዎች ጨምሮ የጠበቁ ነገሮችን ወደ የቅድስት ቤተክርስቲያንን ትክክለኛ መልክ የሚያሳዩ ነገሮችን ማምጣት ዋነኛ ዓላማው ነው እና በዚህ ረገድ አምና ከነበረው የአእላፋት ዝማሬን በመነሳት እናንተ የሚዲያ ባለሙያዎች ናችሁ፣ የተፈጠረውን መነቃቃት የምናየው ይመስለኛል። እንግዲህ ማህበራት እንደምታውቁት በቅዱስ በቤተ ክህነትም በቤተክርስቲያን structure መዋቅር ውስጥም የማህበራት ዋነኛ ዓላማው ቤተክርስቲያን የምትፈጽመውን አገልግሎት ማነቃቃት ነው። ደጋፊ ሆነው በቤተክርስቲያን መዋቅር ውስጥ ያሉ እንቅስቃሴዎችን እንዲነቁ ማድረግ ነው እና በዚህ ረገድ የአእላፋት ዝማሬ የራሱን ጉልህ አስተዋጽኦ አድርጓል፣ እያረገም ይቀጥላል። ስለዚህ የአእላፋት ዝማሬ በሚለው ስም መጠቀምን በሕግም አሁን ቅድም እንደሰማችሁት የሚያስከለክል መብትን አግኝቷል የኢትዮጵያ ጃንደረባ ትውልድ። በኢትዮጵያ የአእምሮ ንብረት ጥበቃ ባለስልጣን ውስጥ የአእላፋት ዝማሬን የሚለውን ቃል፣ ሎጎውን፣ በዓሉን ራሱ አሁን እዚህ መግለጫ በተሰጠበት መንገድ የ copyright ወይም የአእምሯዊ ጥበቃ አግኝቶበታል፣ ሰርተፍኬት ይዞበታል። ከዛ ውጭ ግን የተለየ ስም ተጠቅሞ መዘመር የቤተ ክርስቲያን ስርዓት ነው። ዝማሬ የቤተ ክርስቲያን ሀብት ነው። የአንድ ማህበር ወይም የተለየ ተቋም ሀብት አይደለም። እንደሚታወቀው ስሙ ላይ ነው ቅድም የተባለው። በየአብያተ ክርስቲያኑ ውስጥ የሚደረጉ እንደዚህ አይነት እንቅስቃሴዎች የሚበረታቱ ናቸው። ጭራሽ ማህበራችን ቅድም በመግለጫው እንዳለውም እንጸልያለን ሁሉም ቦታ ላይ እንዲሆን ያለው በጸሎትም የምንጠይቀው ነገር ነው፣ የምንጸልይበትም ጉዳይ ነው። በዚህ መልኩ እንዲደረግ ማለት ነው። ከዛ ውጭ ግን የኢትዮጵያ ጃንደረባ ትውልድ ኃላፊ የሚሆንበት፣ የሚከታተለው፣ የሚያውቀው የአእላፋት ዝማሬ ሁለት ቦታ የሚከናወን ነው በዚህ ዓመት፣ በድሬዳዋ ለገሃር አደባባይ እንዲሁም በአዲስ አበባ በቦሌ ደብረ ሳሌም መድኃኔዓለም ቤተክርስቲያን ማለት ነው። እሱን እንድታሰምሩበት ነው። ከሰዓት አንጻር ያሉትንና address ያልተደረጉ ጉዳዮችን ደግሞ እንዲሁ እንደሚመለከታቸው ሌሎች አባላት የሚያነሱት ይሆናል።
እሺ፣ ሰላም። ከሰዓት ጋር የተያያዘውን እና gate ስንት ሰዓት ነው የሚከፈተው፣ ስንት ሰዓት ነው ፕሮግራሙ የሚጠናቀቀው የሚለውን እኔ እመልሳለሁ። የምንጀምርበት ሰዓት ያው እንደተነገረው 10 ሰዓት ነው የሚሆነው። እሺ፣ 10 ሰዓት በማርና አብ እንጀምራለን። ፕሮግራማችን ወደ 2 ሰዓት፣ ከ2 ሰዓት እስከ 2 ሰዓት ተኩል ባለው ውስጥ ይጠናቀቃል። Gate ደግሞ የሚከፈተው ጠዋት ነው። ያው ምዕመናን ይመጣሉ ብለን የምናስበው ከ4 ሰዓት ጀምሮ ነው። ባለፈው አመት በነበረን experience መሰረት 4 ሰዓት ጀምሮ ቅዳሴ ካለቀ በኋላ ምዕመናን እየመጡ ስለነበረ አሁንም expect የምናደርገው በዛ ሰዓት ጀምሮ ነው። ስለዚህ እኛም በዛ ሰዓት ready ሆነን እንጠብቃለን። ሌላ ስለ ትራንስፖርት የተነሳው ነበረ። ትራንስፖርት ዛይራይድ 50% ቅናሽ አድርጎ ለምዕመናንን ለማጓጓዝ በከተማ ውስጥ ያሉትን መኪናዎች የዛኔ እንደሚያዘጋጅልን ነግሮናል። ስለዚህ ምዕመናን እሱ option አላቸው፣ እሱን መጠቀም ይችላሉ። ከዛ ውጭ ደግሞ የተለያዩ በከተማችን ውስጥ ያሉ የታክሲ ማህበራትን አናግረናል። እነሱም ready ሆነው stand by ሆነው እንዲጠብቁ እያደረግን ነው። ስለዚህ ምዕመናን አዎ መጨናነቅ ሊኖር ይችላል፣ crowded ም ሊሆን ይችላል ሰው ስለሚበዛ፣ ግን እነዚህ አማራጮችን እንዲጠቀሙ እናሳስባለን።
ሰላም፣ እንዴት ዋላችሁ? ስለ ፕሮጀክቶቹ ያው ሰፋ ባለ መድረክ ብዙ የምንናገር ይሆናል፣ በዚህ በአጭር መድረክ ሳይሆን። ነገር ግን አንድ የተነሳውን ጥያቄ address ለማድረግ በጎ አድራጎት ላይ ጃን ጳውሎስና ሲላስ የሚባል በበጎ አድራጎት ስራ ላይ ብቻ የተሰማራና እንደዚህ አይነት አገልግሎት የሚፈጽም ፕሮጀክት አለን። በዛ ፕሮጀክት ብዙ ቦታዎች ተደራሽ አድርገናል። አዲስ አበባም ከአዲስ አበባም ውጭ ያሉትን ማለት ነው። እስካሁን ድረስ ቅድም መግለጫው ላይ እንደተገለጸው በዋግምራ፣ በቦረና እንዲሁም በተለያዩ ስፍራዎች፣ አሁን ደግሞ በሰሜን ወሎም እቅድ ይዘናል። እንዲሁም በላሊበላ አሁን በምንሰበስበው እርዳታ ተደራሽ ለማድረግ እየሞከርን ነው። ከዚህ በተረፈ ግን አብዛኛዎቹ ፕሮጀክቶች የሚሰሩት ሰው ላይ ነው። ህንጻ ቤተክርስቲያን ላይ ሳይሆን ሰው ላይ ነው እኛ የምንሰራው። ለዛም 24ቱ ፕሮጀክቶች መንፈሳዊ፣ ማህበራዊ እንዲሁም ሚዲያ ላይ በመስበክ እንዲሁ የዝማሬ አገልግሎት በመስጠት የተለያየ ትውልዱን ወደ ቤተክርስቲያን የሚያቀርብ፣ ትውልዱን ቤተክርስቲያን በሙያው በመክሊቱ እንዲያገለግል ብሎም ደግሞ ሚስጥራትን እየፈጸመ ኦርቶዶክሳዊ ስብዕና ይዞ ቤተክርስቲያንን እንዲያገለግል ለነፍሱም ደግሞ መዳን እንዲሆን የሚሰሩ ፕሮጀክቶች ነው አብዛኛው ትኩረቱ ማለት ነው። ሌላው ስለ እጣ ሽያጭ mention ያልተደረገ ነገር፣ ሽያጭ ላይ ኦንላይን ትኬትም እንሸጣለን በቻፓ። So online የእጣ ትኬቱን መግዛት ይቻላል። ከዛ በተረፈ ደግሞ በቅጥር በቤተክርስቲያኑ ግቢ ውጭ ባሉ የህንደኬ ወይም የጃንደረባው ድንኳኖች ውስጥ መግዛት እንደሚቻል ለማስታወስ እወዳለሁ። ስለ አልባሳት ስለተነሳው ነገር መጨመር የምፈልገው ማንኛውም ነጭ ልብስ መልበስ ይቻላል። ጥለቱ ማንኛውም የሆነ ያለው ሙሉ ነጭ ልብስ እንዲለብስ እንፈልጋለን። መላእክቱን ምሳሌ በማድረግ ማለት ነው። ብርሃን መልበሳቸውን ምሳሌ በማድረግ። ከዛ ውጭ ግን ያው ነጭ ልብስም የሌለው ያለውን ልብስ ግን ንጹህ አድርጎ እንዲለብስ እንዲመጣ እንጠብቃለን ማለት ነው።
እሺ፣ የአእላፋት ዝማሬ 2017 ዝግጅት ቅድም እህታችን ቤርሳቤ እንደ አስረዳችን በሰፊው ተዘጋጅተናል እንደ እግዚአብሔር ፈቃድ። ከዝማሬው ጋር በተያያዘ መናገር የምፈልገው ነገር ምንድን ነው? እስካሁን ሲደረጉ በነበሩ መዝሙሮቹን ለማጥናት ሲደረጉ በነበሩ ተሳትፎ ውስጥ ብዙ ምእመናን ምናልባትም በቁጥር ከ175 ሺህ በላይ ተከታዮች ያሉት የተከፈተ page አለ። እዛ ላይ መዝሙሩን እያጠኑ የቆዩ ሰዎች አሉ። ያ ማለት ሁሉም ሰው እንኳ ባይችለው፣ ነገር ግን አዲስ ሆኖበት አይደለም የሚመጣው። ምክንያቱም ዓላማው መዘምራኖች እየዘመሩ ሰዎች እንዲያጨበጭቡ ማለት ምእመናን ከታች ሆነው እንዲያጨበጭቡ አይደለም። የአእላፋት ዝማሬ ስለሆነ ሁሉም ሰው ተሳታፊ እንዲሆንበት ነውና በቀሩት ቀናቶች የምትችሉትን ጥናት ለማድረግ ሞክሩ። ከዛ በተጨማሪ ግን ያልያዛችሁም ሰዎች ቢሆን በተዘጋጁት screen ኦች ላይ lyrics ኡ የመዝሙሮቹ ግጥሞች ስለሚለቀቁ ሁሉም ሰው ተሳታፊ እንዲሆን ራሱን አዘጋጅቶ በዕለቱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የከንፈሩን መስዋዕት ለማቅረብ የሚመጣ ሰው ሆኖ እንዲዘጋጁ ነው መልእክቴ። አመሰግናለሁ።
ሁሉንም የማህበሩ አባላት፣ የአመራር አባላት ለማመስገን እወዳለሁ። ምናልባት በመልስ ሂደታችን ውስጥ የዘለን ነው የዘነጋ ነው stress ሊደረግ ወይም በደንብ ሊታሰብበት ይገባል የምትሉት ነጥብ ካለ ወይም ደግሞ አሁን እየተወራ በነበረበት ሰዓት ደግሞ የመጣልን ምእመናኑ ሊያውቁት ይገባል የምትሉት ነጥብ ካለ አንድ ጊዜ መልሼ ለባለሙያዎቹ እድል ልስጥና በዚሁ የምንጠቀልል ይሆናል ማለት ነው የዕለቱን ጋዜጣዊ መግለጫ። እሺ፣ በጣም እጅግ አድርገን በእግዚአብሔር ፍቅርና ሰላምታ ልናመሰግናችሁ እንወዳለን። ጊዜያችሁን ሰውታችሁ ይህንን መልእክት ለመላው ኢትዮጵያ ኦርቶዶክስ ተዋሕዶ ምእመናን ለማድረስ እዚህ ድረስ በመምጣታችሁ በኢትዮጵያ ጃንደረባ ስም፣ በቦርድ እንዲሁም በመላው አመራር ስም ምስጋናዬን ላቀርብ እወዳለሁ። የሚዲያ አካላት አጋርነታችሁ እስከ መጨረሻው እንደማይለየን ነው። በዕለቱም ኦርቶዶክሳዊ የሆኑ ድምጾችን፣ የተዋሕዶ ድምጾችን ለሰፊው ሕዝብ ማድረስ የሚቻለው እናንተን በመሰሉ ሚዲያዎች ስለሆነ በርትታችሁ ስራችሁ እንደምትሰሩ፣ ከኛ ጋር እንደምትሆኑ፣ ወደፊትም እንደምታግዙን ተስፋ እናደርጋለን። የኢትዮጵያ ጃንደረባ ትውልድ ማህበር በርም ሁልጊዜ ለምትፈልጓቸው ማናቸው መንፈሳዊ አገልግሎቶች ክፍት ስለሆነ በየትኛውም ጊዜ ልታገኙን ልትጠይቁን ትችላላችሁ። ይህንን ለማለት ነው።
እግዚአብሔር ይስጥልን። እግዚአብሔር የዛው የቀኑ ሰው ይበለን። መልካም የልደተ ኢየሱስ ክርስቶስ ዋዜማ ለሁላችንም ይሁንልን። እግዚአብሔር ያክብርልን።